ሞሚና።
አዎ።
ሻሽቱ።
አዎ፣ እየኝ እስኪ፣ እየኝ እስኪ፣ አላምረም? እየኝ እስኪ። እኔ ሻሽቱ የሞሚና ታላቅ እህት፣ እማለብሳት እማጎርሳት፣ ሲያመልኩኝ የምመለክ ነኛ። እኔ ቆንጆ ነኛ። እስኪ እየኝ፣ ምን እመስልሃለሁ? እሷ የኢየሱስ ልጅ ልትሆን አትችልም። እስቲ ዛሬም ብቻ ስጠኝ። ሙሉ ቤተሰቡን ይዣለሁ። በሱ ስም 10ሩን ቤተሰብ ይዣለሁ። አንዱን ገድያለሁ። እኔን ብቻ ስጠኝ፣ እሷን ብቻ ተውልኝ። እየን እስኪ፣ እኔ እኮ የእነዚህ ሁሎች አዛዥ ነን። እስኪ ተወን፣ እስኪ አታስጨንቀን። ቆይ ለምንድን ነው ከእግዚአብሔር የተላክብን? አንተ ለእኛ እኮ ጦር ሆንክብን፣ እሳት ሆንክብን እኮ። ለምን አትሆንም? ምንድን ነው? ዋይ!
የእነዚህ ሁሉ አዛዥ።
አዎ፣ አትልቀቁ እያልኩት አዳልሞቴ ከዛች ልጅ ላይ ሆኖ እንዴት ለምን እንደተነሳ አላውቅም።
እያዘዝክ ነበረ?
እያዘዝኩት አላዳምጠኝ አለ። ዛሬ ምን ነው ሁሌ እንዳዘዝኩት በአንድ ትንፋሽ ተወርሮ ቃሌን የሚያደርግ፣ ግደል ስለው ይገላል፣ ምታ ስለው ይመታል፣ ስጥ ስለው ላመለከኝ ይሰጣል። በቃ እኔ በቃ ምን ልበል፣ በቃ እኔ እመለካለሁ። ትልቅ መጋረጃ አለኝ፣ ዙፋን አለኝ። ከዳሚ ነበረች፣ ጀበና ይዤ ነበር ማስከድማት። ባትፈልገውም አብሬያታለሁ። እኔ እኮ የእግዚአብሔር ልጅ ነኝ ትላለች። እኔ የሚካኤል ልጅ ነኝ ትላለች። እኔ የቅዱስ ገብርኤል ልጅ ነኝ ትላለች። እኔ ያን አልቃወማትም። በኢየሱስ ስም ብላ ስትጠራ ግን ያመኛል። አዎ ያመኛል፣ ያመኛል።
የገብርኤል ልጅ ነኝ ስትል ሰላም
ምንም አይመስለኝም። ቤተ ክርስቲያን እጄ እንደፈለገኝ ፈንጭቼ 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 ውስጥ መዘምራን ከሚዘምሩ
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው ለእናንተ የሚሆኑ ቪዲዮዎች ተሰብስበው መጥተዋል። ቪዲዮዎቹን እያያችሁ ዘና እንድትሉ እየጋበዝኳችሁ እንግዲህ እንደተለመደው like ማድረጋችሁን እንዳትረሱ ያልኩኝ ወደ ቪዲዮ ልውሰዳችሁ። Let's go።
እንዴት በዚህ ሁሉ ጸበል ያልዳንሽ በካራቴ ዳንሽ አለች። የአሜሪካ ሁና የእኛ ካራቴ original ነው። ለሸይጣን እንኳን በካራቴ በድንጋይ ያንሰዋል አልኳት።
እሺ ወይዘሮ ጉዲት የት ነው የምታይ?
በቃ ይምጡ ወንድሞች ስም ጽጌም በቃ ትምጣ። እንደዚህ ከሆነ በቃ እኔ እኮ ጎረቤታችን ነበረ ስጸልይላት ስጸልይላት አበደች። ያበደች እንደሱ አይነት ሸይጣን የአለቃው ሞቷት ነው እንጂ እነሱ ተጸልዮላት አታብድም፣ ዝም ብለሽ ነው። ስለዚህ ድኛለሁ። ከዛ ተመልሳ ከእሱ ጋር ተመካከረች። ደወሉና በይ ለበዓል እንላክልሽ ብሎ 25,000 ብር ላኩልኝ።
ገርሚያለሽ እንደው ብቻ እንደው።
ስልክ ገዝቼ ፈታ ብዬ ለበዓል።
እንግዲህ ውድ ተመልካቾቼ እስካሁን ድረስ እየተዝናናችሁ እንደሆነ ተስፋ አረጋለሁ። ብዙ ነገር እያያችሁበት እንደሆን ተስፋ አረጋለሁ። አሁንም ቪዲዮን እስከ መጨረሻ ካያችሁት በጣም ብዙ ነገር ታያላችሁ ብዬ እነግራችኋለሁ። እጅግ በጣም አስገራሚ ነገር ትመለከቱበታላችሁ። እንቀጥል።
ጠንቋይ አለ፣ የጠንቋይ ደግሞ ጠንቋይ አለ፣ የጠንቋይ ጠንቋይ top አለ። ቁጭ ብሎ የሚያዝዝ ማለት ነው።
ሐኪም አዞልን እኮ ነው ወሬውን አውሮ ብሎ ታዞ።
በቃ የፈለገውን በግ የሚያዝዝ color ኡን መርጦ ጋቢ ራሱ size አውጥቶ ይሄን የሚያክል ወፍራም እንደገና ብር ራሱ ተመን አውጥቶ 50 ሺህ እስከ ሮብ ካላስገባ ነፍስን በላለሁ ልጅህን በላለሁ ብሎ መጋረጃ ውስጥ ቁጭ ብሎ ማለት ነው። ጸበሉ እኮ የገብርኤል ነው። የሚረጨው ደግሞ ከእሱ ጋር ነው፣ ገብርኤል ጋር ነው።
አንድ ላይ ነው፣ አንድ ላይ ይመጣል። ከዛ ደግሞ እሱ ደግሞ ይጸልይባታል። እዛ አንድ ላይ ነው።
አቤት ጩኸት፣ አቤት ጩኸት! አንቺማ ድምፅም አልሰጠሽም፣ በልጅነትሽ ቅቤም አልዋጥሽም።
በጣም የተከበረ ነው real ጋብርኤሉ። በሱ ስም የሚነገደው ጋብርኤል ግን በፍጹም በፍጹም ጋብርኤል አይደለም።
ግን ነገረ የገብርኤል መገበሪያ የበላ ሳይነኩት ይለፈልፋል አለ። ያሰበውን ነው የተናገረው።
ዋናውም ጋብርኤል እንኳን ቢሆን አናመልከውም።
ለቀባሪው አረዱት ይሆንብሃል።
እንወደዋለን፣ እናከብረዋለን። የእግዚአብሔር መልእክተኛ ነው።
የሚደንቅ ነገር ነው የምሰሙት አይደል? ከዚህ በላይ ምንም የሚያስደንቅ ነገር የምሰሙት ነገር አለ ብዬ አላስብም። በጣም ብዙ ታሪኮችን ብዙ ነገሮችን በደንብ አድርጋችሁ ካዳመጣችሁት በጣም ብዙ ነገርን ትሰሙበታላችሁ። እስኪ እስከ መጨረሻው ልጋብዛችሁ።
ስግደት፣ አምልኮ የሚገባው ለታረደው በግ ነው። በጋብርኤል ስም፣ በሚካኤል ስም፣ በማርያም ስም የሚደረጉ ውሸቶች፣ ክህደቶች፣ ማስመሰሎች አናደርግም እየተባለ የሚደረገው ነገር መፍረስ አለበት። መፍረስ ብቻ ሳይሆን መቀጥቀጥ አለበት።
እንግዲህ ይሄኛውን እንደሰማችሁት ነበረ። በጣም ብዙ ነገርን አውጥቶ አውርዶ ብዙ ነገር ተናግሯል። እስኪ ደግሞ የሚቀጥለው ቪዲዮ ምን እንደሚመስልና ምን እንደሚያሳየን እንይ።
እንትንም ታደርጋለህ አሉ። ይሄ አጋንንት ስታስወጣ ፀጉርህን ነው የሚይዙ።
ፀጉርን ፈልጌ ነው። እሱን ስፈልግ ማለት የጌታ መንፈስ አለ አይደለ? አንዳንድ ጊዜ በቃ ሙሉ እንደፈለክ እንድታረግ
በስመ አብ።
አንዳንድ ጊዜ ይወርድባል። በዛን ጊዜ ሰዎች እንደጋ በፀጉሬ ላውጣ፣ በጫማ ማሰሪያ ላውጣ፣ በጃኬት ላውጣ፣ በየትኛው ላውጣ ብዬ
ሳይቃጠል በቅጠል ይህን ልጅ በስርዓቱ እናሳድግ ብልሽ
ትጠይቃለህ።
እንደውም ጠይቀ ህዝቡን እንደዚሁ ምናምን ይላሉ። በጫማ ማሰሪያ ግማሹ በፀጉር ይላል፣ ግማሹ በጃኬት ይላል፣ ግማሹ በእግር ይላል፣ ግማሹ በተስታ በባሉት
እንዴ እንዴ
ግማሹ በጥላ ይላል። ባለው ነው ማስወጣት። ይሄን ማንም ያውቀው።
እንዴት ነው ፀጉርህን ምን ሲያደርጉት ነው የሚወጣው?
እንደዚሁ ገና ሲነኩ ተቃጠልኩ።
ሰማችሁት ነው እንግዲህ ምን እያለ እንደሆነ ምን እንደሚያደርግ እየነገረን ነው። እንግዲህ እንደዚህ ያለ ችግር ያለባቸው ሰዎች ያለምንም ጉዳት የእሱን ጸጉር ብቻ በመንካት መፈወስ እንደሚችሉ እየነገረን ነው። እስኪ እስከ መጨረሻ እንቀጥል።
ብሎ ሰባት ሶስት አራት ጮሆ ይወጣል።
እንደዚህ
እንደዚሁ ነው። እኔ ነኝ ማስነካው። እንደውም አንዳንዱ አልነካም እያለ ጮሆ ይወጣል። ይሄ የሚታወቅ ማንም ያውቀው ግልጽ ነው።
ምነው ቦሰና ምን ነው
እንደዚህ ፀጉርህ እንደዚህ ነጯል?
አይ አይነጩም። ቀጥታ እንደዚህ ነው ማስይዘው። እንደዚህ እንደዚህ ገና ትንሽ እንደዚሁ ሲያስይዝ በቃ እንደዚህ ሲል ጮ ይወጣል። እሱንም ማለት ነው እንደምንም እንደዚህ የአይን አላይም እያለ መጥቶ ነው ሚይዘው። አዎ ሚነካው።
አንተ እንደዚህ ጎንበስ ብለህ
ጎንበስ አልልም፣ ጠጋ ነው የምለው። ፀጉርን ያዝና ጮሄ ውጣ ነው የምለው። ሰባቴ ጮሄ ፀጉርን ይዘህ ሰባቴ ጮሄ ውጣ፣ ሶስቴ ጮሄ ውጣ፣ አራቴ፣ ሁለቴ፣ በቃ እንደዚሁ ምናምን አይደለም።
ይዞ ሰባቴ ጮሃል። አጠገብህ ላይ ሲጮሁብህ
አገልግሎት ነው አገልግሎት። አንተ የህዝብን አይምሮ መጠበቅ አለብህ እንጂ
ከዚህ በኋላ ምንም እንዳታወራ።
የአንተ አገልጋይ ነህ።
እሺ፣ የጫማህንስ ማሰሪያ ምንድን ነው የሚያደርገው?
ማሰሪያ እንደዚህ አድርጌ እሰጣለሁ። ይሄኛውን ይይዛል። ጮሁ ወይ እዚህ ጋርም ሆነ እንዲሁ ይነካል፣ ጮሁ ይወጣል።
አብጤ ወይ ሰው ንቀት ነው ግን ጀርባህን የምትሰጠው።
ይሄ አሁን ምንም ውሸት የሌለ ህዝብ የሚያየው ሰንዳፋ ዙሪያ ማንንም የሚያውቀው እኔ
ወዳጆቼ እሱ እንደሚለው ይሄ ነገር ውሸት አደለ ይሆን? እንግዲህ የእሱን ጸጉርና የእሱን የጫማ ክር እየያዘ ሰይጣን ሁለቴ ሶስቴ ወይም ሰባት ጊዜ እየጮኸ ይለቃል ብላችሁ ታስባላችሁ? እኔ እንጃ። እኔ ለመልሱን ለእናንተ ትቻለሁ።
አገለገልኩ አገር ከንቴሪ ሳባታ በቃ በኢትዮጵያ ዙሪያ ብዙ ቦታ ሄጃለሁ። ማንም ያውቀው ማንም ያውቀው።
ቪዲዮ አለ።
ቪዲዮ የዚህ ብዙ የለኝም ግን
እንግዲህ እንደሰማችሁ ሲጠይቀው ቪዲዮ የለኝም፣ በጣም ብዙ ቪዲዮ የለኝም ብሏል። እኔም ቪዲዮ ለማግኘት በጣም ብዙ ሙከራ አድርጌ ነበረ። እንደዛ ሲያደርግ የነበረውን ቪዲዮ ማግኘት አልቻልኩም። ለሚቀጥለው ካገኘው አቀርብላችኋለሁ። እስከዛው እንቀጥል ሌሎቹን።
እንደኔ ማን ነው? እሺ ማን ነው በእናንተ መሀል? ዘነበች ጌታውን ጎጃም ላለች ዘነበች።
አሜን በል በኢየሱስ ማታካ ሰቆ ይቅሰዋል።
ዘነበች አታውቁም? አንተም አታውቅም? አንተም አታውቅም?
አላውቅም።
አንተም አታውቅም?
እኔ አላውቅም። ጎጃምም አይደለሁም አላውቅም። ሌላ ቦታ ነው።
እ እንደው ታውቃለህ?
አላውቅም።
አታውቅም?
አላውቃትም።
እኔ አሁን ከሱ በላይ በድምፅ አምናለሁ።
ሐኪም አዞልን እኮ ነው ወሬውን አውሮ ብሎ ታዞ ይኸው ጠዋት ሁለቴ ከቡና ጋር፣ ቀን ሁለቴ ተምሳ ጋር።
ያው እግዚአብሔር ደግሞ እዚህ church መረጃ ብቻ አይደለም ማስረጃ አለ። አንተ አላቅም ብትል እኔ አሁን ሌላ አማራጭ አይደለም። ደግሞ ሌላ ስም የጠራው አልታገለም። ጌታ ዘነበች ካለ ዘነበች ነው።
እጅግ በጣም የሚያስገርም የሚያስገርም ነገር ነው አደል ያያችሁት? እጅግ በጣም ያስገርማል። በጣም በብዙ መልኩ ብዙ ቦታ ላይ የምናየው ነገር እጅግ በጣም የሚያስገርም፣ የሚያስቅ፣ የሚያዝናናም እንዲሁም የሚያሳዝንም ነገር እንመለከታለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እስካሁኑ ነበረ። ቪዲዮን ከወደዳችሁት ቪዲዮ like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe ሳታረጉ እስከ ዛሬ ድረስ ቪዲዮ እያያችሁ የምትሄዱም ቻናሉን subscribe በማድረግ የዚህ የመዝናኛ ቻናል ቤተሰብ ሁኑ ላለሁኝ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ እኔ ለዛሬ በዚህ ልሰናበታችሁ ማለት ነው። ሁላችሁም በያላችሁበት ሰላም ሁኑልኝ እያልኩ ቪዲዮን like ማድረጋችሁን፣ ቻናሉን subscribe ማድረጋችሁን እንዲሁም notification button ኗን on ማድረጋችሁን እንዳትረሱ በድጋሜ እያሳሰብኩኝ ሁላችሁም በያላችሁበት መልካም ጊዜ፣ መልካም የስራ ጊዜ ይሁንላችሁ። ይመቻችሁ።